የአማራ ብዙኃን መገናኛ ድርጅት ከአማራ ክልል ገቢዎች ቢሮ ጋር በጋራ በመሆን የተዘጋጀ ያለውን የአሸናፊዎች አሸናፊ ልዩ የጥያቄና መልስ ውድድራችን ነው። ቀጣዩ የጥያቄና መልስ ውድድር በተማሪዎች መካከል ነው የሚደረገው። እዚህ ፊት ለፊት የምትመለከቷቸው በአራት የተከፈሉ ተወዳዳሪዎች አሉ ማለት ነው። የመጀመሪያዎቹ ተጠያቂዎች የሚሆኑት የነ ተመስገን ቡድን ጥያቄ ቁጥር ከ30 እስከ 60 ባለው ቁጥር መጥራት ትችላላችሁ። ከነዚህ መካከል ጥያቄ ቁጥር
30።
30። ጥያቄ ቁጥር 30፣ ከሚከተሉት ውስጥ ስለ ደረጃ ሐመርኋ ግብር ከፋዮች ትክክል ያልሆነው የትኛው ነው? ከሚከተሉት ውስጥ ስለ ደረጃ ሐመርኋ ግብር ከፋዮች ትክክል ያልሆነው የቱ ነው? ሀ የቀረጥ ግብር ከፋዮች ናቸው። ለ ዓመታዊ ሽያጭ ገቢያቸው ከ500 ሺህ ብር በታች የሆነ። ሐመርኋ በሕግ የሂሳብ መዝገብ እንዳይይዙ ተከልክለዋል። መ ሀና ለ መልስ ናቸው።
ሐመርኋ።
በትክክል ተመልሷል። ቀጣዩ ተጠያቂዎች የነ ሳላሀዲን ቡድን ነው። ጥያቄ ቁጥር
33።
33፣ የሽያጭ መመዝገቢያ መሳሪያ ጥቅም ያልሆነው የትኛው ነው? የሽያጭ መመዝገቢያ መሳሪያ ጥቅም ያልሆነው የትኛው ነው? ሀ በሽያጭ ሰራተኞችና በድርጅቶች መካከል መተማመንን ያጠናክራል። ለ ጤናማ የገበያ ውድድር እንዲኖር ያደርጋል። ሐመርኋ ግብር ከፋዩ መክፈል ከሚገባው ግብር በላይ እንዲከፍል ያደርጋል። መ በግብር ሰብሳቢው መስሪያ ቤትና በግብር ከፋዩ መካከል መተማመንን ያጠናክራል።
ሐመርኋ።
በትክክል ተመልሷል። የነ ራሄል ቡድን ጥያቄ ቁጥር 36፣ አንድን ምርት ለማምረት ወይም አገልግሎት ለመስጠት በሚፈጸም ግዢ ላይ የሚከፈል የተጨማሪ እሴት ታክስ ምን ተብሎ ይጠራል? ጥያቄውን ደግመዋለሁ። አንድን ምርት ለማምረት ወይም አገልግሎት ለመስጠት በሚፈጸም ግዢ ላይ የሚከፈል የተጨማሪ እሴት ታክስ ምን ተብሎ ይጠራል? ሀ የምርት ውጤት ታክስ ማለትም output tax፣ ለ የግብአት ታክስ ማለትም input tax፣ ሐመርኋ ሀና ለ፣ መ መልስ የለም።
ጥያቄውን ትደግመው።
እሺ፣ ለመጨረሻ ጊዜ ደግመዋለሁ። አንድን ምርት ለማምረት ወይም አገልግሎት ለመስጠት በሚፈጸም ግዢ ላይ የሚከፈል የተጨማሪ እሴት ታክስ ምን ተብሎ ይጠራል? ሀ የምርት ውጤት ታክስ output tax፣ ለ የግብአት ታክስ input tax፣ ሐመርኋ ሀና ለ፣ መ መልስ የለም።
ለግብአት።
በትክክል ተመልሷል። የነ ሶስና ቡድን ጥያቄ ቁጥር
40።
ጥያቄ ቁጥር 40፣ የተጨማሪ እሴት ታክስ የሽያጭ ታክስን ተክቶ በአገራችን ስራ ላይ የዋለው በመቼ ዓመተ ምህረት ነው? የተጨማሪ እሴት ታክስ የሽያጭ ታክስን ተክቶ በአገራችን ስራ ላይ የዋለው በመቼ ዓመተ ምህረት ነው? ሀ በ1996፣ ለ በ1995፣ ሐመርኋ በ1997፣ መ በ1998። ምርጫውን ልድገመው። ሀ በ1996፣ ለ በ1995፣ ሐመርኋ በ1997፣ መ በ1998። ሰዓት የለም፣ መልሱ። ምርጫ አለው።
ሀለታዋ።
መልሱ በትክክል አልተመለሰም። መልሱ በ1995 ነው። ለ ወደ ቀጣዮቹ ተጠያቂዎች አልፋለሁ። የነ ተመስገን የኔው ቡድን ጥያቄ ቁጥር
31።
ጥያቄ ቁጥር 31፣ በኢትዮጵያ ነዋሪ ያልሆነ ሰው በኢትዮጵያ ውስጥ በተቀማጭ ገንዘብ ላይ ከሚገኘው ገቢ የሚከፍለው የወለድ ገቢ ግብር ስንት በመቶ ነው? ሀ 10%፣ ለ 5%፣ ሐመርኋ 15%፣ መ 25%።
10%።
በትክክል ተመልሷል። የነ ሳላሃዲን ቡድን ጥያቄ ቁጥር 44፣ በደረጃው ሀሌታው ሀ የተመደቡ ግብር ከፋዮች በሂሳብ አያያዝ ስርዓቱ ላይ ማሳየት ያለባቸው ሀ የሀብት ዕዳ መግለጫ balance sheet፣ ለ የሀብት የትርፍ መግለጫ owner equity፣ ሐመርኋ የትርፍና ኪሳራ መግለጫ income statement፣ መ ሁሉም መልስ ናቸው።
44።
መ ሁሉም መልስ ናቸው።
በትክክል ተመልሷል። ቀጣዩ ተጠያቂዎች የነ ራሄል ቡድን ጥያቄ ቁጥር 50።
50።
የእርሻ ስራ ገቢ ግብርና የመሬት መጠቀሚያ ክፍያ ተሰብስቦ የሚጠናቀቀው እስከ መቼ ነው? የእርሻ ስራ ገቢ ግብርና የመሬት መጠቀሚያ ክፍያ ተሰብስቦ የሚጠናቀቀው እስከ መቼ ነው? ሀ ከህዳር 1 ቀን እስከ ሚያዝያ 30፣ ለ ከጥቅምት 1 ቀን እስከ ግንቦት 30፣ ሐመርኋ ከህዳር 1 ቀን እስከ ግንቦት 30፣ መ ከጥቅምት 1 ቀን እስከ ሚያዝያ 30።
ከህዳር 1 ቀን እስከ ሚያዝያ 30።
በትክክል አልተመለሰም። መልሱ ከጥቅምት 1 ቀን እስከ ሚያዝያ 30 ነው። መ። ቀጣዩ ተጠያቂ የነ ሶስና ቡድን ጥያቄ ቁጥር ጥያቄ ቁጥር 60።
60።
የደረጃ ለግብር ከፋዮች የ turnover tax ማስታወቂያ ማቅረብ ያለባቸው በየስንት ወሩ ነው? ሀ በአንድ ወር፣ ለ በየሁለት ወር፣ ሐመርኋ በየሶስት ወር፣ መ በየአራት ወር።
ምርጫው
በአንድ ወር፣ ሀ በአንድ ወር፣ ለ በየሁለት ወር፣ ሐመርኋ በየሶስት ወር፣ መ በየአራት ወር።
ሐመርኋ።
በትክክል ተመልሷል። ሐመርኋ በየሶስት ወር። ቀጣዩ ተጠያቂዎች የነ ተመስገን የኔው ቡድን ጥያቄ ቁጥር
ጥያቄ ቁጥር 32።
32። የግብር clearance የማይሰጥባቸው ምክንያቶች ውስጥ ትክክል የሆነው የትኛው ነው? ሀ ቋሚ ንብረቱን ሙሉ በሙሉ የሚሸጥ ከሆነ፣ ለ የንግድ ድርጅቱን በከፊልም ሆነ ሙሉ በሙሉ ለመዝጋት ከሆነ፣ ሐመርኋ የነበረውን ስያሜ በሌላ ስም ለመቀየር ጥያቄ ከሆነ፣ ሰ ሁሉም መልስ ናቸው። የግብር clearance የማይሰጥባቸው ምክንያቶች ውስጥ ትክክል የሆነው የትኛው ነው?
ሁሉም መልስ ናቸው።
በትክክል ተመልሷል። የነ ሳላሃዲን ቡድን ጥያቄ ቁጥር ጥያቄ ቁጥር 55።
55።
ከሚከተሉት ውስጥ ከቀጥታ ታክስ አይነት የማይመደበው የቱ ነው? ከሚከተሉት ውስጥ ከቀጥታ ታክስ አይነት የማይመደበው የቱ ነው? ሀ ከመቀጠር የሚገኝ ገቢ ግብር፣ ለ የእርሻ ስራ ገቢ ግብር፣ ሐመርኋ የተጨማሪ እሴት ታክስ፣ መ የአክሲዮን ትርፍ ድርሻ።
ሐመርኋ የተጨማሪ እሴት ታክስ።
በትክክል ተመልሷል። ቀጣዩ ተጠያቂ የነ ራሄል ቡድን
ጥያቄ ቁጥር 36።
ጥያቄ ቁጥር 36 ተጠይቋል ራሄል።
38።
38። በገቢ ግብር አዋጅ መሰረት ከተከፋይ ሂሳቦች ላይ ግብርን ቀንሰው ገቢ እንዲያደርጉ ኃላፊነት የተሰጣቸው ድርጅቶች እነማን ናቸው? በገቢ ግብር አዋጅ መሰረት ከተከፋይ ሂሳቦች ላይ ግብርን ቀንሰው ገቢ እንዲያደርጉ ኃላፊነት የተጣለባቸው ድርጅቶች እነማን ናቸው? ሀ በሕግ የሰውነት መብት የተሰጣቸው ድርጅቶች፣ ለ የመንግስት መስሪያ ቤቶች፣ ሐመርኋ ለትርፍ ያልተቋቋሙ የግል ድርጅቶች፣ መ መንግስታዊ ያልሆነ ድርጅቶች ናቸው። ሰ ሁሉም መልስ ናቸው።
ሀሌታ።
በትክክል አልተመለሰም። መልሱ ሁሉም መልስ ናቸው ነው። ቀጣዩ ተጠያቂዎች የነ ሶስና ቡድን ጥያቄ ቁጥር ጥያቄ ቁጥር 51።
51።
ከሚከተሉት ውስጥ ከቀጥታ ታክስ አይነት ውስጥ የሚመደበው የቱ ነው? ሀ የተጨማሪ እሴት ታክስ፣ ለ የ turnover tax፣ ሐመርኋ የአክሲዮን ትርፍ ድርሻ፣ መ ሁሉም።
ሐመርኋ።
ሐመርኋ በትክክል ተመልሷል። የአክሲዮን ትርፍ ድርሻ ማለት ነው። እስካሁን ሶስት ሶስት ጥያቄ ይጠይቀናል ተማሪዎቹን። የሚቀሩት ሁለት ሁለት ጥያቄ ነው የሚሆነው። በእነዚህ ሁለት ጥያቄዎች ላይ አሸናፊውን መለየት ካልተቻለ ወደ መለያ ጥያቄ እንሄዳለን ማለት ነው። በመከታተል ላይ የምትገኙት የአማራ ብዙኃን መገናኛ ድርጅት ከገቢዎች ቢሮ ጋር በመሆን ያዘጋጀው ልዩ የጥያቄና መልስ ውድድር ነው። ከተማሪዎቹ ጋር ያለው የጥያቄና መልስ ውድድራችን ይቀጥላል። ቀጣዩ ተጠያቂዎች የነ ተመስገን ቡድን ጥያቄ ቁጥር
34።
ጥያቄ ቁጥር 34፣ ከሚከተሉት ውስጥ አንዱ በገዢው ተይዞ የሚከፈለውን የተጨማሪ እሴት ታክስ ለመሰብሰብ ውክልና አልተሰጠውም። ሀ የፌዴራል የመንግስት መስሪያ ቤቶች፣ ለ የክልል መንግስት መስሪያ ቤቶች፣ የክልል የመንግስት መስሪያ ቤቶች፣ ሐመሩ ሐ የመንግስት የልማት ድርጅቶች፣ መ የክልል ነጋዴዎች።
መ የክልል ነጋዴዎች።
በትክክል ተመልሷል። የነ ሳላሀዲን ቡድን ጥያቄ ቁጥር
38።
ጥያቄ ቁጥር 38 ተጠይቋል።
39።
ጥያቄ ቁጥር 39፣ የደረጃ ሀሌታው ሀ ግብር ከፋዮች የሂሳብ መዝገብ ማቅረብ ግዴታ ያለባቸው እስከ መቼ ድረስ ባለው ጊዜ ውስጥ ነው? ሀ እስከ ጳጉሜ 5 እና 6፣ ለ እስከ ጥቅምት 30፣ ሐመሩ ሐ እስከ ሐምሌ 30፣ መ እስከ መስከረም።
እስከ ጥቅምት 30።
በትክክል ተመልሷል። እሺ፣ ቀጣዩ ጥያቄ የነ ራሄል ቡድን ጥያቄ ቁጥር
58።
ጥያቄ ቁጥር 58፣ በአገር ውስጥ ግዥና ሽያጭ ወይም አገልግሎት በሚከናወንበት ጊዜ በየደረጃው የሚጣል ታክስ አይነት ምን በመባል ይታወቃል? ሀ ተጨማሪ እሴት ታክስ፣ ለ turnover tax፣ ሐመሩ ሐ ኤክሳይዝ ታክስ፣ መ ሀና ለ፣ ሰ ሁሉም።
መ ሀና ለ።
በትክክል አልተመለሰም። መልሱ ለ turnover tax ነው። ቀጣዩ ተጠያቂዎች የነ ሶስና ቡድን ጥያቄ ቁጥር ከሚከተሉት ውስጥ አንዱ ከታክስ ነክ ገቢዎች የማይመደበው የቱ ነው?
47።
ከሚከተሉት ውስጥ አንዱ ከታክስ ነክ ገቢዎች የማይመደበው የቱ ነው? ሀ ከፈቃድና ከሌሎች ክፍያዎች፣ ለ የገጠር መሬት መጠቀሚያ ክፍያ፣ ሐመሩ ሐ ከሰራተኛ ጡረታ መዋጮ 10%፣ መ መልስ አልተሰጠም።
ሐመሩ ሐ።
ሐመሩ ሐ መልሱ በትክክል አልተመለሰም። መ መልስ አልተሰጠም ነው መልሱ። የመጨረሻ ዙር አንዳንድ ጥያቄ ይቀራችኋል ማለት ነው። የቀጣዩ ተጠያቂዎች የነ ተመስገን ቡድን ነው። ጥያቄ ቁጥር ከ500 ሺህ ብር በላይና ከ1 ሚሊዮን ብር በታች ዓመታዊ ጠቅላላ ገቢ ያላቸው ግብር ከፋዮች በደረጃ አመዳደብ መሰረት ደረጃ ስንት ተብለው ይመደባሉ?
37። ደረጃ ለ።
በትክክል ተመልሷል። ምርጫ አላስጠበቀኝም። ቀጣዩ ተጠያቂዎች የነ ሳላሀዲን እንድሪስ ቡድን ጥያቄ ቁጥር
48።
ጥያቄ ቁጥር 48፣ ከሚከተሉት ውስጥ አንዱ ከ turnover tax ክፍያ ነፃ አይደለም። ሀ የመኖሪያ ቤት ኪራይ፣ ለ የእህል ወፍጮ ቤቶች፣ ሐመሩ ሐ የትራንስፖርት አገልግሎት፣ መ መልስ አልተሰጠም።
መ መልሱ አልተሰጠም።
መልሱ በትክክል አልተመለሰም። ከ turnover tax ክፍያ ነፃ ያልሆነው የእህል ወፍጮ ቤቶች ናቸው። አልተመለሰም መልሱ ለነሱ። ለማንኛውም ቀጣዩ ተጠያቂ የነ ራሄል ቡድን ጥያቄ ቁጥር
56።
ጥያቄ ቁጥር 56፣ ከመቀጠር የሚገኝ የወር ደሞዝ ከ10,900 ብር በላይ የሚከፈለው ሰራተኛ የገቢ ግብር በመቶኛ?
35%።
በትክክል ተመልሷል። የመጨረሻዎቹ ተጠያቂዎች የነሶስና ቡድን ጥያቄ ቁጥር 49። እሺ፣ ከሚከተሉት ውስጥ አንዱ በግብር ዕዳ ምክንያት የማይከበር ወይም የማይያያዝ ሀብት ወይም ንብረት ነው። ግልጽ ነው ጥያቄው። ሀ ለግብር ባለዕዳውና ለቤተሰቡ የዕለት አገልግሎት የሚያስፈልጉ ልብሶችና የምግብ ማብሰያ የሆኑ የቤት ቁሳቁሶች። ለ ለግብር ከፋዩ ሙያ ስራ አስፈላጊ የሆኑ የእጅ መሳሪያዎች። ሐመሩ ሐ የባልና ሚስት የቃል ኪዳን ቀለበት፣ ሜዳሊያ፣ ኒሻን። መ እንዳይከበር፣ እንዳይሸጥ፣ ለዕዳ መክፈያ እንዳይሆን በማንኛውም ሌላ ሕግ ላይ የተወሰነ ማንኛውም አይነት ሀብት ወይም ንብረት። ሰ ሁሉም መልስ ናቸው።
ሰ።
በትክክል ተመልሷል። የተወደዳችሁ ተመልካቾቻችን፣ ከተማሪዎቹ ጋር የነበረውን የጥያቄና መልስ ውድድር አጠናቀናል። የተሰጣቸውን አምስት አምስት ጥያቄዎች መልስ ሲሰጡ ነበር። ወደ ዳኞች ከመሄዳችን በፊት ይህንን ጥያቄ ለመለየት የሚያስቸግር ከሆነ ቀደም እንዳለው ሌላ ተጨማሪ ጥያቄ ጠይቀን አሸናፊው እንለያለን ማለት ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
በተያዘው ውጤት መሰረት ቡድን አንድ አምስቱንም ጥያቄዎች በመመለስ አንደኛ፣ ቡድን ሁለት ከአምስቱ አራት በመመለስ ሁለተኛ፣ ቡድን አራት ከአምስቱ ሶስት በመመለስ ሶስተኛ፣ ቡድን ሶስት ከአምስቱ ሁለት በመመለስ አራተኛ።
የቱ? የተወደዳችሁ ተመልካቾቻችን፣ በተማሪዎቹ መካከል የተደረገው ጥያቄና መልስ ውድድር የመለያ ጥያቄ ሳያስፈልገው አሸናፊዎቹ በአምስት ተከታታይ ጥያቄዎቹ ለመለየት ችሏል ማለት ነው። ከተጠየቀው አምስት ጥያቄ አምስቱንም በመመለስ አሸናፊ የሆኑት የነ ተመስገን የኔው ቡድን ናቸው። እባካችሁን። ሁለተኛ የወጡት ደግሞ ከተጠየቀው አምስት ጥያቄ አራቱን በመመለስ የነ ሳላሀዲን እንድሪስና ቤዛዊት ተንሳኤ ቡድን ነው። እነሱ ደግሞ ሁለተኛ ወጥተዋል ማለት ነው። ከተጠየቁት ጥያቄዎች ከአምስቱ ሶስቱን በመመለስ የነ ጌታሁን አባተ፣ አንደበት ሹመትና ሶስና ተፈራ ቡድን ሶስተኛ ወጥቷል። እንዲሁም ከነዚህ ተማሪዎች መካከል የነ ራሄል ቡድን ከተጠየቁ ጥያቄዎች ሁለቱን በመመለስ ከአምስቱ የነ እንዳወካሳው፣ ራሄል አይናለም እና አንተነህ አራተኛ ደረጃ ወጥቷል ማለት ነው። ወደ መቀመጫቸው ከመሄዳቸው በፊት ከነ ራሄል ቡድን እንጀምርና ራሳቸውና የመጡበትን ትምህርት ቤት እያስተዋወቁን ወደ መቀመጫቸው ይመለሱልናል።
እንዳወካሰው ከደብረ ታቦር እቴጌ ጣይቱ ሁለተኛና መሰናዶ ትምህርት ቤት።
ራሄል አይናለም ከአዊ ዞን እንጅባራ ከተማ።
አንተነህ ባወቀ ከምስራቅ ጎጃም ደብረ ማርቆስ ከተማ።
ሶስና ተፈራ ከአለፋ ወረዳ ሻውራ ከተማ።
ቁጭ እንዳላችሁ።
ተማሪ አንደበት ከምዕራብ ጎንደር ዞን ገንዳውሃ ከተማ።
እሺ፣ ጌታሁን አባተ ከሰሜን ወሎ ዞን አውንተጌ ከተማ።
ቤዛዊት ትንሳኤ ከጎንደር ከተማ።
ሰላሀዲን እንድሪስ ከደሴ ከተማ።
ተመስገን ሄኖክ ከምዕራብ ጎጃም።
ቶፊቅ ዩሱፍ ከኮምቦልቻ።
ፈንታ ዘነበ ከሰሜን ጎንደር ዞን።
ለሁላቸውም ሞራል ስጡልን። አሸናፊዎችን በኋላ ላይ የሽልማት ስነ ስርዓቱን እንጠራለን። ሌሎቻችሁ ወደ መቀመጫ ተመለሱ። የተወደዳችሁ ተመልካቾቻችን፣ አማራ ቴሌቪዥን ከአማራ ክልል ገቢዎች ቢሮ ጋር በጋራ በመሆን እየተዘጋጀ ያለው የገቢዎች ላይ ትኩረት ያደረገ ልዩ የጥያቄና መልስ ውድድር የአሸናፊዎች አሸናፊ አሁን ደግሞ በነጋዴዎች መካከል ይደረጋል ማለት ነው። ቀደም ሲል ያው የተማሪዎቹና የመንግስት ሰራተኞች ውድድር ተካሂዶ ነበር። አሁን ደግሞ ቀደም ባለው የጥያቄና መልስ ህጋችንን በተመሳሳይ እንደዛኛው ህግ በነጋዴዎች መካከል የጥያቄና መልስ ውድድር ይደረጋል ማለት ነው። ለየት የሚያደርገው አሁን ተሳታፊዎቹ ሁለት ቡድን ናቸው ማለት ነው። ከዚህ ከነጋዴዎቹ እጣ ካወጣችኋቸው ቁጥሮች መካከል የጥያቄ ቁጥራችሁን እየነገራችሁን ጥያቄና መልሱ ይቀጥላል ማለት ነው። እስከ ፕሮግራማችን ፍጻሜ አሁን በድጋሚ አብራችሁን ቆዩ። በነጋዴዎች መካከል የሚደረገው የጥያቄና መልስ ውድድራችን ተጀምሯል። የመጀመሪያዎቹ ተጠያቂዎች የነ ሲሳይ ሹምዬ ቡድን ጥያቄ ቁጥር 17፣ በአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮ ታክስ በግምት እንዲወሰን ከሚያስገድደው ምክንያት ውስጥ ትክክል የሆነው የቱ ነው? ሀ ግብር ከፋዩ ምንም አይነት የሂሳብ መዝገብ ሳይዝ ሲቀር፣ ለ ግብር ከፋዩ ያቀረበው የሂሳብ ሰነድ የተጭበረበረ ከሆነ፣ ሐመርኋ ግብር ከፋዩ የሂሳብ መዝገብ ለመያዝ በሕግ የማይገደድ ከሆነ፣ መ ሁሉም።
መ ሁሉም መልስ ናቸው።
በትክክል ተመልሷል። የነ መልካሙ አዳነ ቡድን ጥያቄ ቁጥር 45። ጥያቄ ቁጥር 45፣ የተጨማሪ እሴት ታክስ 0% ምጣኔ በአብዛኛው ተግባራዊ የሚሆነው መቼ ነው? የተጨማሪ እሴት ታክስ 0% ምጣኔ በአብዛኛው ተግባራዊ የሚሆነው መቼ ነው? ሀ ምርት ከውጭ ወደ ሀገር ውስጥ ሲገባ፣ ለ ማንኛውም ዕቃና አገልግሎት ግብይት በአገር ውስጥ ሲካሄድ፣ ሐመርኋ ወደ ውጭ በሚላኩ ምርቶች ላይ፣ መ መልስ አልተሰጠም። በትክክል ተመልሷል። የነ ሲሳይ ቡድን ጥያቄ ቁጥር
23።
ጥያቄ ቁጥር 23፣ በሰነዶች ላይ የሚጣለው የቀረጥ አይነት የቱ ነው? በሰነዶች ላይ የሚጣለው የቀረጥ አይነት የቱ ነው? ሞክራለህ ከምርጫ በፊት። ሀ የጉምሩክ ቀረጥ፣ ለ ቅድመ ክፍያ ታክስ፣ ሐመሩ ሐ የቴምብር ቀረጥ።
የቴምብር ቀረጥ።
አዎ፣ በጣም ከምርጫ በፊት መልሰውታል። የቴምብር ቀረጥ ነው መልሱ። የነ መላኩ አዳነ ቡድን ጥያቄ ቁጥር 11። ጥያቄ ቁጥር 11፣ ከሚከተሉት ውስጥ አንዱ ከ turnover tax ነፃ አይደለም። ሀ የትራንስፖርት አገልግሎት፣ ለ የመጽሐፍት አቅርቦት፣ ሐመሩ ሐ የሃይማኖት ተቋማት የሚያገኙት የኪራይ ገቢ፣ መ የእምነት ተቋማት ከአምልኮ ጋር በተያያዘ የሚያገኙት ገቢ።
ሐመሩ ሐ።
በትክክል ተመልሷል። ሐመሩ ሐ የእምነት ተቋማት የሚያገኙት የኪራይ ገቢ መልሱ ነው። የነ ሲሳይ ሹምዬ ቡድን ጥያቄ ቁጥር ጥያቄ ቁጥር 25፣ በአነስተኛ የማዕድን ስራዎች ማለትም አሸዋ፣ ጠጠር፣ አጣና ወዘተ ላይ የሚሰበሰበውን የማዕድን ገቢ ግብርና የመሬት ኪራይ ክፍያዎችን የመሰብሰብ ስልጣን የማን ነው?
25።
ሀ የፌዴራልና የክልል መንግስታት፣ ለ የፌዴራልና የክልል መንግስታት፣ ሐመሩ ሐ የክልል መንግስታት፣ መ መልስ የለም።
ሐመሩ ሐ የክልል መንግስታት።
በትክክል ተመልሷል። የነ መላኩ አዳነ ቡድን ጥያቄ ቁጥር 4። ከሚከተሉት ውስጥ ስለ ስጋት ታክስ ስሌት ትክክል ያልሆነው የቱ ነው? ከሚከተሉት ውስጥ ስለ ስጋት ታክስ ስሌት ትክክል ያልሆነው የቱ ነው? ሀ ታክስ ከፋዩ ለታክስ ጊዜው የታክስ ማስታወቂያ ያላቀረበ እንደሆነ፣ ለ በታክስ ስሌት የሚሰበሰብ ሲሆን፣ ሐመሩ ሐ የታክስ ማስታወቂያ የሚቀርብበት ቀን ከመድረሱ በፊት ሊወሰን ይችላል፣ መ መልስ የለም።
ለ።
መልሱ በትክክል አልተመለሰም። መ መልስ የለም ነው። ከዚህ ላይ አጭር ማብራሪያ ምናልባት ለተመልካቾቻችን ይህንን ፕሮግራም በየቤታቸው ሆነው ለሚከታተሉት ስጋት ታክስ ማለት ምን ማለት ነው?
ገቢ ተቋሙ ታክስ ወስኖ ሊሰበስብባቸው ከሚችልባቸው መንገዶች ውስጥ አንዱ የስጋት ታክስ ስሌት ነው። የስጋት ታክስ ስሌት ሊወሰን የሚችለው የግብር ከፋዩ የታክስ ማስታወቂያ ካላቀረበ ወይም ገቢ ተቋሙ ታክሱን ሊያቀርብልኝ አይችልም ብሎ ካመነ ቀድሞ የታክስ ስጋት ስሌት ወስኖ ለግብር ከፋዩ በማድረስ ታክሱን የመሰብሰብ ስልጣን ስለተሰጠው ከነዚያ ውስጥ ከምርጫዎች መ መልሱ የለም ነው። ሁሎቹም ስለ ስጋት ታክስ ስሌት ትክክል ናቸው።
እናመሰግናለን። በስጋት ታክስ ዙሪያ ላይ ስለተሰጠ ማብራሪያ። የነ ሲሳይ ሹምዬ ቡድን ጥያቄ ቁጥር
ጥያቄ ቁጥር 43።
ጥያቄ ቁጥር 43፣ ከወጪ መጋራት ዓላማዎች ውስጥ አንዱ የትኛው ነው? ሀ የከፍተኛ ትምህርት ተሳትፎን በፍጥነት በከፍተኛ ሁኔታ ማሳደግ፣ በፍጥነትና በከፍተኛ ሁኔታ ማሳደግ። ለ የከፍተኛ ትምህርት ጥራትን ማሳደግ። ሐመሩ ሐ የከፍተኛ ትምህርት ተቋማት ሀብትን በአግባቡ መጠቀም። መ ሁሉም መልስ ናቸው።
መ ሁሉም መልስ ናቸው።
በትክክል ተመልሷል። ቀጣዩ ጥያቄ የነ መላኩ አዳነ ቡድን
13።
ጥያቄ ቁጥር 13፣ ከሚከተሉት ውስጥ የታክስ ሕግ የምንለው የቱን ነው? ሀ የገቢ ግብር አዋጅ፣ ለ የቴምብር ቀረጥ አዋጅ፣ ሐመሩ ሐ የታክስ አስተዳደር አዋጅ፣ መ ሀና ሐመሩ ሐ መልስ ናቸው። ሰ ሁሉም መልስ ናቸው።
መ።
መ ሀና ሐመሩ ሐ መልስ ናቸው የሚለው ማለት ነው። በትክክል አልተመለሰም። ሰ ሁሉም መልስ ናቸው ነው መልሱ። ስንት ስንት ጥያቄዎችን ተጠይቃችኋል እስካሁን ድረስ እጃችሁ ላይ ካለው ወረቀት? አራት አራት። የመጨረሻዎቹን የመለያ አንዳንድ ጥያቄዎች ጠይቀን በእነዚህ ጥያቄዎች ካልተሸናነፉ የመለያ ጥያቄ ሌላ አለ ማለት ነው። የነ ሲሳይ ሹምዬ የመጨረሻው ጥያቄ
ቁጥር 46።
ጥያቄ ቁጥር 46፣ ከሚከተሉት ውስጥ በእርሻ ስራ ተሰማርተው የሚገኙ አርሶ አደሮች የሚከፈል የታክስ አይነት የቱ ነው? በእርሻ ስራ ተሰማርተው ከሚገኙት አርሶ አደሮች መካከል የሚከፈል የታክስ አይነት የቱ ነው? ሀ የእርሻ ስራ ገቢ ግብር ብቻ፣ ለ የገጠር መሬት መጠቀሚያ ግብር ብቻ፣ ሐመርኋ የእርሻ ስራ ገቢ ግብር እና የገጠር መሬት መጠቀሚያ ግብር፣ መ የማዳበሪያና የልዩ ልዩ ወጪ ልዩ ልዩ መዋጮ፣ ሰ ሁሉም መልስ ናቸው።
ሐመርኋ።
እርግጠኛ ናችሁ? በጣም ዘግይታችኋል። በትክክል ተመልሷል። የመጨረሻው ጥያቄ ለነ መላኩ አዳነ ቡድን ጥያቄ ቁጥር 28። ከመንግስት የከፍተኛ ትምህርት ተቋማት ተመርቀው ወደ ስራ የሚሰማሩ የወጪ መጋራት ተጠቃሚዎች በትምህርት ቆይታቸው ላገኙት አገልግሎት ከደሞዛቸው ላይ ስንት በመቶ የወጪ መጋራት ክፍያ መክፈል አለባቸው? ሀ 15%፣ ለ 10%፣ ሐመርኋ 2%፣ መ 5%።
5%።
በትክክል አልተመለሰም። የመክፈል ግዴታ ያለባቸው እነዚህ ከከፍተኛ ትምህርት ተቋማት የወጡ ወደ መንግስት ስራ የሚቀጠሩ ሰዎች 10% ነው መልሱ። ለ አልተመለሰም ማለት ነው። የተወደዳችሁ ተመልካቾቻችን፣ በነጋዴዎች መካከል የተደረገው የጥያቄና መልስ የአሸናፊዎች አሸናፊ ውድድር የተከታተላችሁትን ይመስል ነበር። እንግዲህ አሸናፊዎችን ከዳኞች እንሰማለን። ምናልባት እስካሁን ከተጠየቁት ጥያቄዎች አሸናፊዎችን መለየት የሚያስቸግር ከሆነ እንደተለመደው ተጨማሪ የመለያ ጥያቄዎችን ጠይቀን አሸናፊውን የምንለይ ይሆናል። በድጋሚ አብራችሁን ቆዩ።
እሺ፣ በነጋዴዎች ቡድን ያው ሁለት ቡድን ናቸው እንደምትመለከቷቸው። አንደኛው ቡድን ከተሰጡት አምስት ጥያቄዎች አምስቱንም በመመለስ አንደኛ ሲሆን፣ ሁለተኛው ቡድን ከአምስቱ ሁለት በመመለስ ሁለተኛ ሆኗል ማለት ነው።
እሺ፣ እንግዲህ የተወደዳችሁ ተመልካቾቻችን፣ ቀደም ሲል ከዳኞች እንደሰማችሁት በዚህ የነጋዴዎች ውድድር ላይ ከተጠየቀው አምስት ጥያቄዎች አምስቱንም በመመለስ አሸናፊ የሆኑት የነ ሲሳይ ሹምዬ ቡድን ናቸው። ሲሳይ ሹምዬ፣ ኃይለማርያም ፍቃዴ፣ እድሪስ ኢሳና ሚኪያስ ባየህ ናቸው። አሸናፊዎቹን በሽልማት ፕሮግራም በድጋሚ እናገኛቸዋለን ብለን ተስፋ እናደርጋለን። ከዛ በፊት ግን ሁለተኛው ቡድን የመጡበትን አካባቢና ስማቸውን አስተዋውቀን ወደ መቀመጫቸው ይወርዱልናል ማለት ነው።
ብርሃኑ ኃይለ ሚካኤል ከደቡብ ወሎ ሀይቅ ከተማ።
ደሴ መልካሙ ከምዕራብ ጎንደር፣ ማዕከላዊ ጎንደር።
Okay፣ ቀጥል።
መላኩ አዳነ ከአዊ እንጅባራ።
ሚኪያስ ባዬ ከምዕራብ ጎጃም ዞን ፍኖተ ሰላም ከተማ።
እድሪስ ኢሳ ከሰሜን ጎንደር ደባርቅ ዞን።
ኃይለማርያም ፍቃዴ ደቡብ ጎንደር አዲስ ዘመን ከተማ።
ሲሳይ ሹምዬ ከማዕከላዊ ጎንደር ጎንደር ከተማ።
ይህንን ዝግጅት በየቤታችሁ ናችሁ በአማራ ቴሌቪዥን የምትከታተሉና እንዲሁም እዚሁ አዳራሽ ውስጥ ተገኝታችሁ የገቢዎች ቢሮ ከአማራ ቴሌቪዥን ጋር በጋራ በመተባበር ያቀረብላችሁ እንግዲህ የጥያቄና መልስ ውድድር ነው ስትከታተሉ የቆያችሁ። አሁን የዝግጅታችን ማጠናቀቂያ ላይ ደርሰናል ማለት ነው። ዝግጅታችን የሚጠናቀቀው እንግዲህ አሸናፊዎችን በመሸለም ነው። የሽልማት ስነ ስርዓት ይኖራል ማለት ነው። የሽልማት ስነ ስርዓቱ እንግዲህ ቀደም ሲል ለተከታተላችኋቸው ሶስቱንም አይነት ነጋዴዎች ከተማሪዎችና ከመንግስት ሰራተኞች አሸናፊ ለሆኑት ለእያንዳንዳቸው የቡድን አባላት የ1500 ብር ሽልማትና የምስክር ወረቀት የሚሰጥ ሲሆን ይህንን የሽልማት ስነ ስርዓት የሚያከናውኑልን የአማራ ክልል የገቢዎች ቢሮ ኃላፊ እና ምክትል ኃላፊ የሆኑትን አመራሮችን ወደዚህ እንጠራለን። እባካችሁን በክብር ወደ መድረክ ሸኙልን። ከውድድሩ አሸናፊዎች አቶ መንገሻ ደስታ አርገኔ ወደ መድረክ፣ ቢምረው ነጋ፣ ተማሪ ፈንታ ዘነበ ጫኔ፣ ላኪን ታዘበኝ፣ ተማሪ ተመስገን የኔው፣ አቶ ኢድሪስ ኢሳ መሐሙድ፣ አቶ ኢድሪስ ኢሳ መሐሙድ፣ የጥያቄና መልስ ውድድራችን የተከታተላችሁትን ይመስል ነበረ።